የህወሓቱ መሪ ደብረጽዮን ገብረ ሚካኤል አስቸኳይ ጥሪ ተደርጎለት ዛሬ ወደ አዲስ አበባ አምርቷል። ምርጫ ቦርድ ባሳለፍነው ሳምንት ህወሓትን ከማንኛውም የፖለቲካዊ እንቅስቃሴ ለ3 ወር ማገዱ ይታወሳል። ህወሓትም የምርጫ ቦርድን ውሳኔ እንዳልተቀበለ መግለጹም ይታወቃል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዩክሬን በጆ ባይደን አስተዳደር ወቅት ከአሜሪካ የወሰደችውን 300 ቢሊዮን ዶላር መመለስ አለባት ብለው ያምናሉ። ዶናልድ ትራምፕ ከሳምንት በፊት ዩክሬን ለአሜሪካ ውድ የተባሉ የመሬት ማዕድናትን ለመውሰድ በይፋ ትዕዛዝ ያስቀመጠች ሲሆን፣ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ አሜሪካ የ500 ቢሊዮን ዶላር ግምት ያላቸው የከበሩ ማዕድናትን ለመውሰድ ባቀረበችው ትዕዛዝ ላይ የሀገሪቱ የማዕድን ሚኒስቴር እንዳይፈርም ትዕዛዝ አስተላልፈዋል ተብሏል። የዘለንስኪ አማካሪ በበኩሉ አሜሪካ የዩክሬንን የከበሩ ማዕድናትን ለመውሰድ ያስተላለፈችው ትዕዛዝ በ18ኛው መቶ ክፍለ ዘመን አውሮፓውያን አፍሪካ መቀራመት በሚል ካስተላለፉት አምባገነናዊ ትዕዛዝ ጋር ተመሳሳይ ነው ሲሉ ተችተዋል። የተባበሩት አረብ ኤሚሬትስ የሰለጠኑ ኢትዮጵያውያንን የመቅጠር እቅድ እንዳላት ገለጸች። ዓለም አቀፍ የሰራተኞች ድርጅት ILO እንደገለጸው ከሆነ በተባበሩት አረብ ኤሚሬት ከ100,000 በላይ ኢትዮጵያውያን ይኖራሉ። ከዚህ ውስጥ አብዛኞቹ በቤት ሰራተኝነት ተቀጥረው የሚሰሩ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ የሰለጠኑ ኢትዮጵያውያንን ወደ አረብ ኤሚሬትስ ከተሞች እየሄዱና እየተቀጠሩ ይገኛሉ። የተባበሩት አረብ ኤሚሬትስ ውጭ ጉዳይ ሚኒስቴር እንደገለጸው ከሆነ በቀጣይ ከቤት ሰራተኞች በተጨማሪ በተለያዩ ሙያ የሰለጠኑ ኢትዮጵያውያንን የመቅጠር እቅድ እንዳለው አስታውቋል። በሀገሪቱ ውጭ ጉዳይ ሚኒስቴር የልማትና ዓለም አቀፍ ድርጅቶች ሚኒስቴር ሱልጣን አልሸምሲ በአዲስ አበባ ጉብኝት አድርገዋል። ሚኒስትሩ በጉብኝታቸው ወቅት ከጋዜጠኞች ጋር በነበራቸው ቃለ መጠይቅ እንዳሉት በዩኤኢ ከተሞች ብዙ ኢትዮጵያውያን አሉ። ሙያ ዘርፎች የሰለጠኑ ኢትዮጵያውያንን የመቅጠር እቅድ አለን ብለዋል። አፍሪካ እርዳታን ሳይሆን ፍትህን እየጠየቀች ነው። አፍሪካ አሁን የምትጠራው ለእርዳታ ሳይሆን ለፍትህ ነው። አህጉሪቷ ከጫና ነፃ የሆነ የተፈጥሮ ሀብቷን ማልማት ከቻለች የምታልመውን ብልጽግና እውን ማድረግ ትችላለች። ለዚህም ዓለም ለሰው ልጆች ሁሉ እኩልነትና ፍትሃዊነት ተጠቃሚነት መተባበር ይኖርበታል። አፍሪካውያን አንድነታቸውን ማጽናትና ለአፍሪካ ችግሮች አፍሪካዊ መፍትሄ የማጽናት እሳቤ ማጎልበት ይኖርባቸዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ፑቲን በዚህ ዓመት የሰላም የሙዚቃ ኮንሰርት የማዘጋጀት እቅድ እንዳላቸው ተገለጸ። ታዋቂው ጣሊያናዊ ድምፃዊ አልባኖ እንደገለጸው ኮንሰርቱ በሞስኮ በሚገኘው ቀይ አደባባይ የሚካሄድ ነው። በኦገስት ወር መጨረሻ ወይም በሴፕቴምበር ወር መጀመሪያ ላይ ማለትም በኢትዮጵያ አቆጣጠር ነሐሴ መጨረሻ ገደማ ይህ ኮንሰርት እንደሚከናወን የገለጸው ድምፃዊው በዚህ ዝግጅት ላይ እንዲዘፍኑ ከተጋበዙት መካከል አንዱ መሆኑን አስታውቋል። በሩሲያ ውስጥ የሚገኘው ወኪሉ ይህንን ግብዣ እንዳቀረበለት የጠቀሰው ድምፃዊ ፑቲንና ትራምፕ ከተነጋገሩ በኋላ የዩክሬንን ጦርነት በያዝነው ዓመት እንደሚጠናቀቅ በማሰብ ይህን ኮንሰርት እየተዘጋጀ መሆኑን አስረድቷል። ድምፃዊው ጨምሮ ከዚህ ቀደም በፕሬዝዳንት ፑቲን ፊት በርካታ ጊዜ ሙዚቃዎችን አቅርቤያለሁ። አሁን ደግሞ ይህ ጥሪ ቀርቦልኛል። በደስታ ጥሪውን ተቀብያለሁ ሲል ለጣሊያን ዜና አገልግሎት አንሳ ተናግሯል። የካቲት 5 ቀን 2017 ዓ.ም በጅማ ዞን ጌራ ወረዳ ውስጥ በኢንቨስትመንት ተሰማርተው ይሰሩ በነበሩ በአቶ ዛኪር አባሊ ላይ አስደንጋጭ ግድያ ተፈጽሟል። የአካባቢው ነዋሪም ግድያውን በማውገዝ መንግስት ወንጀለኞችን በአፋጣኝ ለሕግ እንዲያቀርብ ጠይቀዋል። በሌላ በኩል በዚህ ምክንያት ተደናግጠው አካባቢውን በመልቀቅ የተወሰኑ ሰዎች ወደ ሌላ አካባቢ ሸሽተዋል። መንግስት ጉዳዩ ተፈጸመ ካለበት ሰዓት አንስቶ ከህዝቡ ጋር በመሆን ተጠርጣሪዎችን በመያዝ ለህግ የማቅረብ ስራን እየሰራ እንደሚገኝም ተገልጿል። ተደናግጠው አካባቢውን ለቀው ወደ ሌላ ቦታ ሸሽተው የነበሩ ነዋሪዎችም በመመለስ ላይ እንደሚገኙ ተመላክቷል። ይሁን እንጂ አንዳንድ ተቋማትና ግለሰቦች ጉዳዩን የብሔርና የሃይማኖት መልክ እንዳለው አድርገው በማቅረብ ላይ እንደሚገኙ የሚያስታውቀው መግለጫው ይህንን የማያሳይ ተቋማቱ ድብቅ ተልዕኮና በጉዳዩ ላይ እጃቸው እንዳለበት የሚያመላክት ነው ብሏል። በተጨማሪም ተቋማቱ ማህበረሰቡ ለረጅም ዓመታት ተጋምዶ የነበረውን ማህበራዊ ቁርኝት በመበጠስ የብሔርና የሃይማኖት ግጭት ለመፍጠር እየሰሩ መሆናቸውን አመላክቷል።
ከህዝቡ ጋር በመሆን የጀመረውን ወንጀለኞችን በማደን ለህግ የማቅረብ ስራን አጠናክሮ የሚቀጥል ይሆናል ያለው መግለጫው፣ ጉዳዩን መነሻ በማድረግ ድብቅ አጀንዳን ለማሳካት በመጣር ላይ የሚገኙ ሁላ ከድርጊታቸው እንዲቆጠቡ መንግስት ማሳሰብ ይወዳል ሲሉ የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ በማህበራዊ ድረገጽ ባወጣው መግለጫ አስታውቋል። በአዳማ ከተማ በቅናት በመነሳሳት በ2 ዓመት ልጁ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት እንዲቀጣ ተወሰነ። በአዳማ ከተማ ልዩ ቦታው አቦ መድኃኔዓለም ቤተክርስቲያን አካባቢ ነዋሪ የሆነው የባንክ ሰራተኛ ተከሳሽ መገርሳ በቀለ የተባለው ግለሰብ ባለቤቱን ፈትለወርቅ ለማ ጋር ትዳር መስርተው ሁለት ልጆችን አፍርተው ይኖሩ እንደነበረ በአዳማ ከተማ የቦሌ ክፍለ ከተማ የምርመራ መምሪያ ክፍል ኃላፊ የሆኑት ኢንስፔክተር ግርማ ተስፋዬ ተናግረዋል። በመካከላቸው በተደጋጋሚ ጊዜ በቅናት ምክንያት አለመግባባት፣ ጭቅጭቅና ጸብ ይፈጠር እንደነበረና ችግሩ በሽማግሌ መፍታት ሳይችል መቅረቱን ተጠቁሟል። ተከሳሽ በተደጋጋሚ በመካከላቸው በሚፈጠረው ጭቅጭቅ ቂም በመያዝ እና ባለቤቱ ላይ ባደረበት ቅናት ምክንያት ታህሳስ 15 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ላይ ባለቤቱን በብረት መጥረቢያ አንገቷን በመምታት ከጣላት በኋላ ደጋግሞ የተለያዩ የሰውነት አካሏን በመምታት ሕይወቷ እንዲያልፍ አድርጓል። ተከሳሹ ድርጊቱን በሚፈጽምበት ወቅት የ2 ዓመት ልጃቸው ሲመለከት እንደነበረም ኢንስፔክተር ግርማ ገልጸዋል። ግለሰቡ ባለቤቱን ከገደለ በኋላ በመካከላቸው የነበረውን ጸብ እንዲሁም ድርጊቱን መፈጸሙን ደብዳቤ ላይ በማስፈር ልብሱን ይዞ ለመሰወር በመውጣት ለፖሊስ እጁን መስጠቱን ተናግሯል። ፖሊስ ተጎጂዋ አስክሬኑ ወደ አዲስ አበባ ጳውሎስ ሆስፒታል በመላክ ምርመራ ካደረገ በኋላ መዝገቡን በማጠናከር ለአቃቢ ሕግ ይልካል። የአቃቢ ሕግ መዝገብ የተመለከተው የዞኑ ፍርድ ቤትም የካቲት 6 ቀን 2017 ዓ.ም በዋለው ችሎት በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ኢንስፔክተር ግርማ ተስፋዬ ተናግረዋል።